የሀሳብን ኃይል
ምን ያክል power እንዳለው።
ሀሳቦችን ኦዲት ስታደርጊ ትደነግጫለሽ።
የሆነ ነገር ታስቢያለሽ፣ ትታያለሽ። የሆነ ነገር ታስቢያለሽ፣ ትታያለሽ።
በጣም ብዙ፣ በጣም ብዙ። የማንፈልገውን ነገር በምናስበው ልክ የምንፈልገውን አናስብም።
እኔ ይሄ ነገር ነው የሰለቸኝ። ማርያምን።
ሀሳብን ይዞ ስለመተኛት
በቃ በጣም ነው፣ በዚህ አጋጣሚ በጣም ነው የምወዳችሁ። የሰው ልጅ ህይወት በብዙ አይነት ጎዳና፣
በተለያዩ ትዕይንቶች፣ በመውረድና በመውጣት፣ በጉድለት እንዲሁም በሙላት፣
በሀዘንም ሆነ በደስታ፣ በመውደቅ በመነሳት፣ በአራቱም አቅጣጫ እንቅስቃሴ የሞላበት
ምናባዊ ያልሆነ የገሃዱ ዓለም ትዕይንት ነው።
የሰው ልጅ የምድር ህይወት በስትንፋሱ ጅማሬና ፍጻሜ መካከል
ሕያው ሆኖ የሚታይ የህይወት መንገድ ነው። በእኛ ህይወት ጉዞ ካሳለፍነው ትዕይንት፣
ሰርተን ከተሳካልን፣ ያላየነውን ሳይሆን ያየነውን፣ ያልሞከርነውን ሳይሆን
ከፈረሰብንም፣ ዳሰን የደረስንበትን፣ የቀመስነውን፣
ያሸተትነውን፣ ከህይወት ትምህርት ቤት
የቀሰምነውን ወደኋላ በተመስጦ እያስቃኘን ወደፊታችንን አቅርበን እያሳየን
ሰው ሁሉ ከአንድ ህይወት ምዕራፍ ወደ ሌላኛው ህይወት ምዕራፍ እንደሚከንፍ
ወፎቹ በተሰኘው ፕሮግራም አብረን ህይወትን እየቃኘን ለመብረር እኔ ረዱ መተናል።
እኔ ዱ እንዴት ነሽ?
እንዴት ነሽ?
አለሁልሽ።
ይኸው መጣን።
መጣ አልቀረንም።
አልቀረንም።
እንዴት እንቀራለን?
ቃላችንን አክብረናል።
ከች ብለናል።
እንዴት ነሽ?
አለሁልሽ የኔ ቆንጆ።
ሳምንትሽ እንዴት ነበረ?
በጣም ደስ ይል ነበር። አሾይና ነበር።
በጣም።
ደስ የሚል ነገሮች እያሳለፍን ነበር። ያንቺስ እንዴት ነበር?
በጣም ቆንጆ ነበረ። ያው ብዙውን አብረን እያሳለፍን ስለሆነ ለቤተሰቦቻችን share ለማድረግ ያክል ነው ሳምንታችን እንዴት ነበር የምንባባለው እንጂ።
እነሱም ሳምንታቸው እንዴት ነው በሚለውና just observe እያደረጉ እያየሁት ከየት ወዴት እንደመጡ ለማየት፣ አንዳንዴ ቀኑ ወዴት እንዴት እንደሚፈጥን በጣም ያስደነግጣል።
እንዴት እንደነበረ አታውቂውም።
ግን በደንብ እያየሽ ከሆነ ይሄ ነገር ምንድን ነው የታለፈው፣ ምንድን ነው የተማርኩት፣ ምንድን ነው ከአሁኑ ስህተቴ እያልሽ ብዙ ነገሮችን ትቆጥሪያለሽ።
በጣም።
ካለበለዚያ ቀኑ እንደ ብሎ ነው የሚሄደው።
ራስን ኦዲት እንደማድረግ አይነት ነገር ነው እና የዚህ ሳምንት ሀሳባችንም ከእሱ ጋር ተያይዞ ነበረ ብቅ ያለው። ለምን ታስታውሽ ከሆነ በዚህ ሳምንት እንትን እያደረግን እያወራን ወደኋላ ተመልሰን ስራዎቻችንን ኦዲት እያደረግን ነበረ። ማለት ካቀድነው ምን አሳካን፣ ካሰብነው ምኑን መሬት ላይ ያወረድን ምናምን እና አዎ፣ በጣም ከምንገምተው በላይ ለካ ብዙ ርቀት ሄደናል እና አንዳንድ በሀሳብ ደረጃ ጭንቅላት ላይ የነበሩ ነገሮች ለካ ወርደዋል፣ መሬት ላይ manifest አድርገዋል።
ምን ላይ ደረስን? ደግሞ የሚገርመው ትዝ አይለንም፣ ማለት እንደሆነም ትዝ አይለንም እና
ቁጭ ብለን observe ስናደርገው ነው ያገኘነው።
ስናደርገው
ሁሌም እኛ ስንመጣ ሳምንታችን እንዴት እንደነበር እዚህ ጋር share ስናደርግ እነሱም ተመልካቾቻችንም ጭንቅላታቸው ላይ መለስ ብለው የራሳቸው ሳምንት እንዴት እንደነበር እንዲመለከቱት ምክንያት እንዲሆናቸው እንፈልጋለን።
እንዴት ነበር? Thank you፣ በቃ።
ለምን ባሳለፍነው ሳምንት ውስጥ ምን ተማርን፣ ምን አጠፋን፣ ምን አወቅን፣ ምን አለማን፣ everything
በሳምንት ውስጥ ነው የሚሆነው።
ከ judgment ውጭ ሆነን ለ next ኡ ደግሞ ምን እናሻሽል፣ ምን እንጨምርበት፣ ምን እንቀንስ የሚለውን እንድንረዳ በጣም ያደርገናል እና የዚህ ሳምንት ርዕሳችን የሀሳብን ኃይል ነው አይደለ?
በጣም ርዕሳችን። ትክክል።
እሱን ነበር በጣም observe ያደረግነው በዚህ ሳምንት እና እስኪ ስለ ሀሳብ ኃይል
በጣም። ላውራ።
እባክሽ።
ልፈቅድሽልኝ። ግን የሚገርምሽ ነገር ይሄን ሳምንታችን እንዴት ነበር ስንል ነው ይሄን ነገር ያወቅነው። ስናወራ እስኪ ለምንድን ሳምንታችን ሳምንታችን ከምን ወራችንንም አመታችንንም እስኪ በደንብ እንየው ስንል እንዳልሽው ቅድም ላይ በጣም ብዙ መንገዶች መተናል፣ ብዙ መንገድ ተጉዘናል እና በሚያስደንቅ ሁኔታ ይሄን ያክል ትኩረት አልሰጠነውም እና እንዴት መጣን፣ ከየት ወዴት መጣን እና ምንድን ነው የተማርነው የሚለውን ነገር ስናስብ የሆነች ሀሳብ መጣልን። ስናወራ የሀሳብ ኃይልና ትኩረታችን የሆነ ሀሳብ ላይ ስናደርግ ምን ያክል power እንዳለው በደንብ እንድናወራ ስለፈለገን ይህችን ርዕስ ለቤተሰቦቻችን ከች አድርገናል። ስለዚህ እስኪ አንቺ ጀምሪውና ስለ ሀሳብ ምን ትያለሽ እህት አለም?
ሀሳብ ላይ በጣም የገረመኝ ነገር ብዙ ጊዜ ሀሳቦቻችንን አንቆጣጠርም። ወደ ፈለገበት ነው ሀሳባችን የሚሄደው እና ቁጭ ብለን ይሄ በጣም observe የማድረጉ ነገራችን እየጎበዘ ሲመጣ ነው በሀሳባችን የምንደነግጠው። የእውነት እኛ እንደዚህ እንደዚህ አይነት ነገር እናስባለን ሁላ ብለን እንትን የምንለው። እና ያ ማለት ምንድን ነው? By default ከጥሩዎቹ ነገሮች ይልቅ የሀሳባችን ትኩረት ብዙ የማንፈልገው ነገሮች ላይ ነው ያለው፣ ያተኮር ነው። እኛ አሁን የፈለግነው ውጤቱ እንዲመጣ የፈለግነው ነገር ላይ ሀሳባችን እዛ ላይ ትኩረት ስናደርግ ውጤቱንም በዛው ልክ አይተነዋል። በቃ ልክ ባሰብነው ልክ ከዛም በላይ ሆኖ በጣም በፍጥነት ካሰብነው በላይ ፈጥኖ ምናምን አገኘነው ውጤቱን። ነገር ግን ለምንድን ነው ታዲያ ሌላ ነገሮቻችን ላይ ወይም ሌላ ሀሳቦችም ላይ እንደዛ ወደምንፈልገው shift ለማድረግ የማንጠቀምበት ወደሚለው ሀሳብ መጣ ማለት ነው። እና ሀሳቦችን ኦዲት ስታደርጊ ትደነግጫለሽ።
በጣም ያሳፍርሻል። ማለት እኔ ነኝ እያሰብኩ ያለሁት ያለሽ። ሌላው ደግሞ like ድግግሞሽ ነው የምናስበው፣ በጣም ተራ ተራ ባይሆንም like ጥቃቅን ነገሮች፣ ለምሳሌ ምንድን ነው የምንበላው፣ ምንድን ነው የምንለብሰው፣ የት ነው የምንሄደው? I know ማሰብ አለብን፣ ግን more ለዚህ እንደምንሰጠው ለምንፈልገው ነገር ትኩረት እንሰጣለን ወይ ነው። ምክንያቱም ያን ነገር በሰጠነው ልክ ነው እያደገ ያየ ነው። አሁን በእኛ process ምንድን ነው የተማርነው? የሆነ ነገር focus በሰጠነው ቁጥር ውጤቱ ይመጣል። ይሄ ግዴታ ነው። ግን እኛ ወረተኞች ነን። ሰዋዊ ስንሆን especially የድግግሞሽ ስለሚመጣ የሆነ ነገር መጀመሪያ እናስብና ከዛ በኋላ እንተዋለን። ግን the moment ባሰብነው ቁጥር ምን ያክል ለውጦች የመጡልንም አይተነዋል። እና why not ስራዬ ብለን ልክ ግዴታ አድርገሽ ይሄን ሀሳብ ማሰብ አለብኝ በቀን ውስጥ intention በቃ ይሄን ሀሳብ ማሰብ አለብኝ ብለሽ ትቀመጭና በቃ ማሰብ አለብኝ። ያ ነገር ስታስቢ ትኩረት በሰጠሽው energy ትሰጪዋለሽ። Energy በሰጠሽው ነገር ወደ አንቺ የሚያስፈልጋቸው ነገሮች ወደ አንቺ ነገር ይመጣሉ ማለት ነው። ህልምሽም ሊሆን ይችላል፣ የምትፈልጊው ቦታም ሊሆን ይችላል።
ሁሉም ነገር ከሀሳብ ነው በቃ የሚጀምረው። የትኛውም ነገር ሲጠነሰስ ሀሳብ ላይ ነው መጀመሪያ የሚጠነሰሰው። እና ሀሳባችንን ኦዲት ስናደርግ ወይም ሀሳባችንን ስንታዘብ ስናይ በጣም የሚጠቅመን ነገር ምንድን ነው? ውጪ ላይ ያለው ውጤት ወይም outcome ኣችን ለምን እየመጣ እንደሆነ እናውቃለን። ምክንያቱም ሁሉም ነገር የጀመረው በሀሳብ ደረጃ ነው። ሁሉም ነገር እዚህ ጋር ነው እንትን የተባለው፣ construct የተደረገው እና ውጤቶቻችን ከየት መጡ የሚለውን ነገር እንድንረዳ ያደርገናል። እና ሌላው አሁን ካልሽው ሀሳብ በጣም የምጋራው የወደድኩትኝ አንድ ቦታ ሰምቼ ነበር። ሆነ ብለህ የምትፈልገውን ነገር ማሰብ፣ ሆነ ብለሽ በቃ ስራዬ ብለሽ። እኛ ብዙ ጊዜ የምንፈልጋቸውን ነገሮች በትርፍ ጊዜ ነው የምናስበው። ሌላውን every time
ጥቃቅኖች ግን የምንለብሰው አሁን ነገ ለመልበስ ማታ ቁጭ ብዬ አስቤ ተጨንቄ ይዤ እሄዳለሁ። Why not ቆንጆ ነገር dream ኤን አላስብም? የምፈልገውን ነገር አስቤ ብተኛ ራሱ የሚያስፈልገኝ ነገር ይሄዳል። እና ብልጥ መሆን አለብን ማለት እኛ ሰዎች የተፈጠርነው ሁሉን ነገር ለማግኘት ነው። ስለዚህ ስራዬ ብዬ በቃ የሚያስፈልገኝ ነገር ይሄ ነው አይደለ? መጀመሪያ ማወቅ። ልክ አሁን አንዳንዴ እኔ ላይ የተፈጠረው ምንድን ነው፣ ዛሬ የፈለግኩት ነገር ላልፈልገው ይችላል። ከነገ ይለያያል። ቁጭ ብዬ ከራሴ ጋር conversation አድርጌ ምንድን ነው የሚያስፈልገኝ፣ ሄደ ምንድን ነው የምትፈልገው? Okay ይሄ ይሄ ነው ማለት አንዳንዴ ምኞታችንን ሳናቀው በወረት ላይ ሁለቴ ሶስት ቀን ካረግን በኋላ ይሰለቸናል። ግን real real ሲሆን አይተሻል። Like አሁን ይሄ ፖድካስት ስናስበው ምን ያክል ጊዜ like እየሰጠነው ሀሳብ ይመጣል፣ ምን ይላል ምን ይላል። ምክንያቱም የእውነት ስለፈለግ ስንት ነገር ነው።
የሚቀያየርም አይደለም።
ከዛ በፊት ግን like የሆነ ነገር ታስቢያለሽ፣ ትታያለሽ፣ የሆነ ነገር ታስቢያለሽ፣ ትታያለሽ። ጊዜያችንም ከምናቃጥል መጀመሪያ ቁጭ እንላለን፣ እናስባለን። የሚያስፈልገን ነገር ካወቅን በኋላ ለሱ በቃ ሰገጤ፣ I'm sorry ይህን ቋንቋ ግግም ማለት ነው።
ማለት
Like ቁጭ ብለን ማለት ነው። በቃ ቁጭ ብለን ስናስብ በእውነት ይሰራል ማለት የመጣነው መንገድ በቃ እንዲህ ደስ ይላል።
እና በጣም የገረመኝ የኛ ደስ የሚለው ብዙ ሀሳቦቻችንን የምናንሸራሽርበት፣ ይህንም የምናወጣ ሀሳብ የምናንሸራሽርበት ብዙ circle አለ በዙሪያችን። እና በዚህ ሳምንት ከሌላም ከጓደኞቻችንም ጋር እያወራን በጣም የታዘብነው ነገር የማንፈልገውን ነገር በምናስበው ልክ የምንፈልገውን አናስብም። ለምሳሌ by default ሰው ልጅ ይፈራል አይደል? ሁሌም ይሄ survival ነገሩ ስላለን ብዙ ጊዜ የምንፈራቸውን ነገሮች፣ እንዳናጣ የምንፈልጋቸውን ነገሮች ነው ደጋግመን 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 የምናስበው። ያ ምን ያክል negative effect እንዳለው ውጤታችን ላይ አንረዳም። የምንፈልገውን ብናስብስ like ያኛውን ለማመን፣ አዎ ያኛውን ለማመን ያወጣነውን energy ያክል ይሄኛውንም ለማመን፣ የምንፈልገውን ነገር ለማመን፣ እንደሚሆን ለማመን። እና በአጠቃላይ በጣም በዚህ አጋጣሚ እኛም እያወራን እንዲያደርጉ የምፈልገው ነገር የምር ሀሳባችንን ኦዲት አድርገን እናውቃለን ወይ? አሁን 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 በዚህ ሰዓት ራሱ ምን እያሰብን ነው?
I know ማለት ብዙ ሰዎችም የሚሉት ከ60 እስከ 70 አላቅም እርግጠኛ ግን በጣም በጣም ጥቃቅን ነገሮች ግን ድግግሞሽ ላይ አንድ አይነት እድሜ ልካችን አንድ አይነት የሆነ ይደክማልም ይሰለቻልም። ኦዲት ስታደርጊው ትደነግጫለሽ። በቃ እችን ነው ማስበው like ይሄኑ ልኬት ያለሽ ግን እንደ ሰው የተሰጠንን power ካወቅን የምንፈልገውን ነገር ማለት በእውነት ቀላል ነው በጣም። በተለይ የምንፈልገውን ነገር ካወቅን፣ ለእሱ ትኩረት ከሰጠን ይመጣል፣ ሳይፈልግ ይመጣል። አሁን example ሰዎች በደንብ ቤተሰቦቻችን እንዲያስተውሉ የምፈልገው አሁን የሆነ ሰው ስታስቢው ወይም ይደውላል ወይም መንገድ ላይ ታገኘዋለሽ፣ በሆነ ነገር ትገናኛለሽ። ለምን ይመስለናል? ትኩረት ስለሰጠነው አእምሯችን ላይ እንደዛ ነው። ምክንያቱም አእምሯችን የሆነ ነገር ስናደርግ energy ው እንትን ያደርጋል፣ ያብባል፣ ያብባል ነው የሚባለው፣ እንደዛ ነገር ነው። ስለዚህ ያመጣዋል።
Energy ሄዶ action ኑን Action ኑ በዛ ነው የሚጀምረው።
ትክክል። ስለዚህ ህልማችን ላይም ያን ነገር ብናደርገው መምጣቱ አይቀርም፣ ግዴታ ነው። የሚያስፈልገን ነገር ይመጣልናል፣ ብሩም ይመጣል፣ ሰዎች ይመጡናል፣ ማለት ነገሮች ሁሉ ይስተካከልሻል። ግን የኔ መጀመሪያ ትኩረት ማድረግ አለብኝ።
የሀሳብ ትኩረታችን የቱ ጋ ነው?
የቱ ጋ ነው?
አቅጣጫው የቱ ጋ ነው? ሀሳቦቻችን ብዙ ሰዓታችንን የምናጠፋው ምን አይነት ነገሮችን በማሰብ ነው?
በማሰብ።
አሁን እኔ የሆነ class እየወሰድን ትዝ ይልሽ ከሆነ ስለ ሀሳብ እየተወራ 90 ምናምን percent ኡ አያስብም፣ 3% ኡ የሚያስብ ይመስለዋል፣ 2% ኡ ነው የሚያስበው በትክክል።
1%።
My God፣ በጣም ነበር ያስደነገጠኝ። እና የቱ ጋር ነን ያለ ነው? አሁን እኛ የምናስብ እየመሰለን ዝም ብለን የማይጠቅሙ ነገሮችን ስንናውዝ የምንውለው ነን ወይስ የምናስብ የሚመስለንን ወይስ actually የምናስበው ነን?
Plus ደግሞ የሚመስል ሀሳብን ወይም የሚመስለን አሁን ስለ ቤት ኪራይ ማሰብ፣ ስለምንበላው፣ ስለምንሄድበት ቦታ ስላሰብን አሰብን
አሰብን እንላለን። እሱ መጨነቅ ነው።
መጨነቅ ሳይሆን የህይወት አንዱ ልክ ይሄ እንዴት ነው ይሄ ግን የስራ ወይ የምታስቢው purpose ሲሆን ሆነ ብለሽ ታስቢያለሽ።
ሆነ ብለሽ
ይሄ የኑሮ አንድ አካል ነው። Like ቴጅ አይን ለማየት እንደተፈጠረ፣ አፍንጫ ለመተንፈስ እንደሆነ፣ ለመብላት ምን ልብላ የሚል normal common ነው። ግን ያሰብን ማለት አይደለም። ማሰብ ማለት ማንሰላሰል ነው። Like ቁጭ ብለሽ በዛ ነገር ወደ ውስጥሽ አንሰላስለሽ ነው።
ወደ ውስጥሽ
የእኛ ሰዎች like እኛ ምንድን ነው የምናደርገው? አሁን እኔ የሆነ ነገር ፈለግኩኝ፣ ምንድን ነው የማደርገው? ስለ ቤት ክራዩ፣ ስለ ሌላው የውጭ ነገሮች ነው ማስበው እንጂ still ስለ dream ኤ አይደለም ማስበው። የሚያስፈልግ ብሩ ከየት ይመጣል? ይሄ ራሱ ማሰብ አይደለም። ማሰብ ማለት አሁን ፖድካስት አሰብን አይደለ? ስለ ፖድካስቱ በቃ ምንድን ነው የምናወራው? እንዴት ነው የሚሆነው?
Setup ምናምን ምንም ነገር ሳይመጣ
ስለ ቤቱ፣ ስለ ይህን ቤት ያገኘ ነው በምንም በቃ ነገሮች
ከየት ይመጣል፣ ሰው ከየት ይመጣል፣ ምንም እንደሱ አይነት ነገሮች
እንደሱ አይደለም። አሁን እኛ በብዛት ስንሳሳት የነበረው፣ ከኔ ስሳሳት የነበረው ምንድን ነው?
Serve የሚያደርገንን ነገር
አሰብኩ ማለት ብሩ ከየት ይመጣል፣ ሁኔታው እንዴት ነው የሚመጣው፣ መቼ ነው መጀመሪያ ያለብኝ? No፣ እንደሱ አይደለም። መጀመሪያ ስለዛ ጉዳይ የእውነት ልክ እንደ ራሴ አድርጌ ማሰብ፣ ስበላም ስጠጣም በቃ እያንዳንዱ ሳስበው ሳታስቢ ይመጣል። ይሄ ግዴታ ልክ ይሄ እንደ ተፈጥሮ ግዴታ ነው። በእውነቴ ነው ማለት ከፈለጋችሁ ገብታችሁ search አድርጉ። የእውነቴ ነው፣ በህይወቴ ስላየሁት ነው። የሆነ ነገር ስትፈልጊ በጣም ያስቀኛል። የሆነ ነገር ስትፈልጊ የሚሆንበት ፍጥነት ወዲያውኑ ይልና ከዚህ ሆነ ዝም ይላል። ለምን ዝም ይላል? አንቺ ማሰቡን አቁመሻል ወይም ትኩረት መስጠት አቁመሻል። እንደዚህ ነገር አጋጥሞሽ Delay
አይቀር? Delay ያደርጋል መሀል ላይ። አሁን ለምሳሌ ምርጫ አለን። አሁን እዚህ ጋር ስታወሪ በጣም እየመጣልኝ የነበረው ነገር ስለ አንድ አሁን ሀሳቦቻችንን ኦዲት ስናደርግ አንዱ በጣም የሚጠቅመን ወይም የሀሳባችንን የትኩረት አቅጣጫ የቱ ጋር እንደሆነ መረዳትና ማወቅ በጣም የሚጠቅመን የቱ ጋር ነው፣ ምርጫ እንድንወስድ ያደርገናል። So መርጬ ጥሩ ላስብ፣ የሚጠቅመኝን ላስብ፣ የሚያስደስተኝን ላስብ፣ ጥሩ ስሜት የሚሰጠኝን ላስብ ወይንስ by default የሚያስጨንቀኝን ላስብ፣ የሚሰብረኝን ላስብ፣ የሚያጎብጠኝን ላስብ? It's all up to us። እኛ ጋር ይሆናል ምርጫው፣ በእጃችን ይዘዋለን ቁልፉን ማለት ነው። ሁል ጊዜም perfect ላንሆን እንችላለን፣ ግን በፊት ይዞን ይጠፋ ከነበረበት time ያጠረ ጊዜ እያገኘን እያገኘን ስንመጣ progress እያደረግን ነው ማለት ነው። እና እንዳልሽው ምን አይነት ነገር ገጥሞኝ ነበረ? የሆነ ሰዓት በጣም ትኩረቴን እዛ ጋር ሳረግ፣ ለምሳሌ ስራ ከሆነ እዛ ስራ ላይ ሀሳቤ እንዳለ እዛ ጋር ሲሆን ሲጀመር action ኖቼም እንዳለ እዛ ጋር ይሆናሉ። ወደ እኔ የሚመጡት መረጃዎች ያንን ነገር የሚያግዙ ይሆናሉ። ሰዎች፣ ለዛ የሚሆኑ ሰዎች ወደ life ኤ ይመጣሉ ምናምን በቃ። እና ይሄ እንደ አልጎሪዝም አይነት ነገር ነው እየተሰበሰበ ወደ አንቺ እንደዛው አልጎሪዝሙ የሚሰራው እንደዛ።
ዩቱብም እንደዛም እንደዛ ነው። አእምሯችንን ተጠቅመው ነው ያን ነገር የተጠቀሙት። እና አሁን መኪና ስታስቢ የሆነ መኪና አገር አይተሽ በብዛት ነው።
አራት አምስት በፊት
ስለዚህ why not ለምን አንጠቀመውም ራሳችን ላይ?
ግን ከዛ ስትርቂ፣ ከዛ shift አይምሮሽ ወደ ሌላ ቦታ shift ሲያደርግ ነገሮቹ መጓተት ይጀምራሉ። Delay ሲያደርግ ታየዋለሽ ምናምን። ያኔ ነቅ የሆነ ሰው የሀሳብ አቅጣጫ shift ማድረግ አለብኝ ብሎ ያስባል ማለት ነው። እና
ሀሳብ power አለው ማለት ብዙ ጊዜ ትኩረት አንሰጠውም። በላን፣ ጠጣን፣ መተኛት፣ ግን የተሰጠን power በጣም ትልቅ ነገር ነው እና እሱን ነገር በደንብ አስተውለን ምንድን ነው የምንፈልገው፣ የፈለግነው ላይ ትኩረት መስጠት። ከዛ like እንዳልኩሽ ነው፣ እራሱ ይመጣ ሳይፈልግ ስለሚመጣ እኔ ready ካልሆንኩኝ የሆነ እንኳን ብር ቢመጣ ምንድን ነው የማደርገው?
ቢሰጥሽስ ያ
Dream፣ አሁን ለምሳሌ የሆነ dream አለ። Dream ካለ ስለ ብሩ እያሰብኩኝ ምናምን ብሩ መጣ፣ ግን setup ኡን ሳልጨርሰው፣ ስራው like አእምሮ ላይ ሳልጨርሰው ምን አደርገዋለሁ? ስለዚህ ያ ነገር ማብሰልሰል አለብን። አእምሯችን ላይ በደንብ አድርገን ካብሰለሰልነው፣ አሁንም እደግመዋለሁ፣ በደንብ አድርጌ ነው የምደግመው፣ ጨቀጭቃችኋለሁ። በእውነት like I wish ሁሉም ሰው እንትን ቢል ደግሞ ያደርጉታል እኮ አንዳንዴ by default ሳናቀው ብዙ ነገር ሲሆን በሰዎች በዛ ሳነሳሽ እኮ ነው የደወልሽልኝ፣ እንትን ስልሽ ነው የደወልሽ።
ሳናቀው። ሳስብሽ ደወልሽ፣ ሳስበው ሆነ እኔ በጣም የታዘብኩት ነገር ልንገርሽ። አሁን ለምሳሌ ስለሆነ ሀሳብ አይምሯችን ላይ በጣም እያሰላሰልን እያብላላን ምናምን ድንገት የሆነ ስልክሽን ከፍተሽ social media ስትገቢ ስለዛ ሀሳብ ሲወራ ታያለሽ።
እሱን ነው የምልሽ እኮ።
መንገድ ላይ እየሄድሽ ምናምን የሆነ ሰው የሆነ ርዕስ ታክሲ ላይ ሊሆን ይችላል፣ አንቺ የማይመለከትሽ ወይ ከአንቺ ጋርም ላይሆን ይችላል conversation የሚያደርገው። እኔ በጣም ብዙ ጊዜ እንደዚህ ገጥሞኛል። በጣም ብዙ መልስ አግኝቼ ምናምን ሄጄ አውቃለሁ። እንደዚህ እኔ ከኋላ ነኝ፣ ሹፌርና የሆነ ሰው እያወራ ግን እኔ ስለምፈልገው ሀሳብ ነው የሚያወሩት። Already እኛ ነን ከውስጥ ወደ ውጪ ነው generate የምናደርገው ብዙውን ነገር። እና ደግሞ ዓለም ላይ ተፈጠሩ የሚባሉት ትላልቅ ነገሮች መጀመሪያ በሀሳብ ደረጃ ነበር የተፈጠሩት። So ሀሳብ ነው ከማይታየው ወደሚታየው እንትን የሚያወርደው። በመጀመሪያ እዚህ ውስጥ ነው ሁሉም ነገር
ይዛችሁ ተኙ በቃ የሚባለው ላይ አሺ አሺ።
ሀሳብን ይዞ ስለመተኛት እስኪ እሱን experience
በቃ በጣም ነው በዚህ አጋጣሚ በጣም ነው የምወዳችሁ። ምን ይላል፣ ሀሳባችሁን ይዛችሁ ተኙ። በቃ የእውነት ነው፣ የእውነት ታውቂያለሽ፣ ኮርሱን ወስጃለሁ እና ያን ያክል አልገባኝም ሲለኝ okay ሀሳብ መተኛት ላይ የምፈልገውን script አድርጌ ማታ ማታ no ማታ ማታ ቀንም ለእሱ የሚያስፈልገኝን ነገር፣ አሁን ለምሳሌ ፖድካስት ከሆነ ለፖድካስት የሚያስፈልገኝ ነገር ማየት፣ ማንበብ እያብላለሁት ነው። ስለዚህ የሚያስፈልገኝን ሰዎችንም ያመጣልኛልም።
ሀሳብሽ እዛ ጋርና እዛ ጋር ነው።
እዛች ጋር ነው በቃ ስራዬ ነው። እንደ ጠዋት ተነስተን accountant ከሆን ሂደሽ ጠዋት ተነስተሽ ቢሮ እንትን ከፍተሽ ምናምን ምናምን ይሄንንም እንደዛ እንደ ስራ መቁጠር አለብን።
እዛ ጋር።
ህይወታችን እንዲቀየር ከፈለግን ማሰብ አለብን። ማሰብ ማለት ደግሞ ይሄ normal ማሰብ አይደለም። በላን ጠጣን፣ መጨነቅ፣ ማብላላት፣ ለነገሮቹ ማብላላት ነው።
መጨነቅ ወይም ስለ ነገሩ እንትን ማሰላሰል።
ሌላው ደግሞ በጣም የሚገርመው ነገር ስታብላይ ጥያቄ ይመጣል። ጥያቄ ይመጣል። ጥያቄ ማለት okay ይሄን ነገር እንዴት ነው የማደርገው? አብላላ ማለት ሁሉንም መልስ እናገኛለን ማለት አይደለም። The moment ስንጠይቅ መልስ እናገኛለን። ይሄ ነገር ደግሞ እኔና አንቺ በደንብ experience እያደረግነው ነው። ብቻ እንጠይቅ like አብላልተን።
ከጥያቄው በፊት ነው መልሶ የመጣው የሚለውን ነገር እንዴት አየሽ? ለእኔ በጣም ለብዙ ነገር መልስ ሆኖልኝ ነበር እና መልሱ already አለ፣ already አለ፣ በቃ የተሰጠ ነው። ግን አንቺ ጋር ጥያቄ ሲፈጠር መልሱ ወዲያው ነው የሚሰጥሽ። ያ ጥያቄ እንዲፈጠር ግን እኛ በመጀመሪያ የሀሳባችንን ምንጭ ማወቅ፣ እሱ መገራት ምናምን፣ ቀኑ ሙሉ የማይጠቅመንን የማይረባንን እኛን serve የማያደርገንን ሀሳብ ወደ ላይ ወደ ታች ወደ ላይ። አሁን ማታ ስንተኛ ብዙ ጊዜ እኛን አሁን በተወሰነ መልኩ ጠቅሞናል ብዬ ማስበው የተወሰነች አንድ 15 ደቂቃ ውሎሽን ተመልከቹ እስኪ፣ የሀሳብሽ አቅጣጫ የት የት እንደነበረ፣ ምን ምን ስታስቢ እንደነበረ። እና አንዳንዱ is very silly እና ራሴን እወደዋለሁ ወይስ እጠለዋለሁ፣ የራሴ ወዳጅ ነኝ ወይስ ጠላት ነኝ እንድትይ ሁላ ያደርግሻል። እና ፕሮግራም የተደረግንበት መንገድ ነው እንደዛ እንድንሆን የሚያደርገን። ጥፋቱ የቱም ጋር ሆኖ አይደለም።
ልማድ ነው።
ልማድ ነው። እንደ habit
በላን፣ ጠጣን፣ አጠናን፣ በቃ ያ ነው።
የመጣንበት ፕሮግራም ያ ነው።
ስኬት ያ።
ግን ልክ ስታውቂው ሆነ ብለሽ እሱን መቀየር ትጀምሪያለሽ። የማያስፈልጉኝን የማይጠቅሙኝን ሀሳቦች አስቤ እነሱ manifest ማድረግ ከቻሉ የሚጠቅመኝንና የምፈልገውን ሀሳብ ላይ ደግሞ ትኩረት አድርጌ ለምን እነሱ manifest አያደርጉ?
Plus ደግሞ አሁን እዚህ ጋር በደንብ ለምንድን ነው ትኩረት ስንሰጠው የሚመጣው ይመስለኝ ለእኔ ላይ የሰራው ነገር the moment እዛ ላይ ስናተኩር ደስ ይለናል። አሁን ለምሳሌ ስለ dream ኣችን ስናስብ ምንም ብናዝር ምናምን energy ሽ ደስ የሚል ስሜት አለ። እኔ አሁን ድሮ በዚህ journey ሳልመጣ በፊት ሲደብረኝ ዝም ብዬ በቃ ሜዳ የምፈልግበት ሀገር ሄድን አይኔን ጨፍንና enjoy አድርጌ፣ ግን Emotionally ይጠፋል ደስ የሚለው። እና አሁን ሲገባኝ ለካ ሳላስበው ከዛ shift እያረኩ ነበር። ስለዚህ ያን ነገር ስናስብ ደጋግመን ስሜታችንም እየተቀየረ ጥሩ ነገር ላይ ቆንጆ ከሆነ፣ like energy ያችን ደስ የሚል ከሆነ ጥሩ ነገር ወደ አንቺ ይመጣል፣ attract ታደርጊዋለሽ።
ውጤታችን
ግን energy ሽ ላይ እንደዚህ ከሆነ እንዴት ይመጣል? እንዴት ለመቀበል ላይ full ከሆንሽ እጅሽ አይዘረጋም። እጅሽ ተዘርግተሽ ግን ለመቀበል ክፍት ከሆንሽ ሁሉ ነገር ለመምጣት ይመጣል። ለዛ ነው ልክ የሆነ ነገር የምትፈልጊውን ስታስብ የደስታ ምንጭ ይሆንሻል። አትደበሪም። አሁን በህይወታችን ውስጥ በጣም ከባባድ ነገሮች ሊመጡ ይችላል። አይመጡም አይደለም፣ ሰው ነን። ግን የሆነ okay መጣ፣ okay hi እንዴት ነህ መጥተሃል፣ እንደዚህ እንደዚህ መሆናል፣ bye ወደ ስራዬ መሄድ አለብኝ፣ ወደ ስራ መሄድ አለብኝ፣ ትኩረት ማድረግ አለብኝ።
Shift ታደርጊያለሽ። አሁን እዚህ ጋር ማተኩርበት ነገር አለኝ።
Thank you ስለመጣ አመሰግናለሁ። Okay አሁን ወደ ስራ እገባለሁ። ስራሽ ላይ ቁጭ ብለሽ ታስቢያለሽ። The moment እንትንሽ ሲቀየር፣ energy ደስ energy ሲቀየር፣ ደስታ ሲመጣ happy በቃ በጣም ነው ደስተኛ የምትሆኚው።
እና እዚህ ነገር ላይ ስለ ሀሳብ ሲወራ ብዙ ሰው ታዲያ እኔ ሳላስብ ነው እንዴ የሚል አለ።
ምኖረው
እና ይሄ ነገር በጣም misconception እንዳይኖር ስለፈለኩኝ ነው። ሁላችንም እንዳልነው ነው፣ ቅድም እንዳልነው ነው፣ የምናስብ ይመስለናል፣ ነገር ግን እያሰብን አይደለም። By default ዝም ብለን እየተጨነቅን ነው። ወይም ሀሳብ like አሁን እንዳልነው ሀሳብ ማሰላሰል ነው። ስናሰላስል ደግሞ የነገሩን ውጤት ነው የምናየው፣ ወይም የነገሩን መፍትሄ ነው የሚመጣልን፣ መንገድ ነው የሚታየን፣ picture ነው፣ full የሆነ picture ነው የሚሰጠን፣ መንገድ ይሄ ይከፈትልሻል አይነት ነገር ነው። እና ማሰብ አሁን ለምሳሌ በጣም በህይወታችን የምንፈልገው ነገር ኖሮ እሱን ነገር ማግኘት ካልቻልን ማሰብ ያለብን ማሰብ ወይንም ማሰብ የሚባለው ቁጭ ብለን ለምን አልሆነልኝም፣ እንዲኮ ቢሆን ኖሮ፣ እንደዛ ቢመጣ ኖሮ እሱን አይደለም። ማሰብ ማሰላሰል ማለት in positive way ነገሩ ሊሆንበት የሚችልበትን possibility ማሰብ፣ positive የሆኑትን outcome ኦች ማየት። ልክ እንደዛ ሲሆን ውጤቱን በዛው ልክ እየተቀየረ ይመጣል። እንዳልሽው energy ያችን boost ሲያደርግ፣ energy ያችን ከፍ ሲል ደግሞ የምናስባቸው በተነቃቃሽ ሰዓትና የምታረጊውና የምታስቢው ነገርና በደከመሽ ሰዓት የምታረጊው ነገር እንዴት ነው? እስኪ ልዩነቱን።
ለምሳሌ ቡና፣ እኔ በጣም ቡና ስለምወድ ቡና ሳልጠጣ በፊት ማለት የሚሰማኝ ስሜትና ከቡና በኋላ ያለኝ ነገር አንድ አይደለም። ትኩረት ማለት እንደዚህ ነው። በቃ በእውነት እንደዛ ይውሰዱት ቤተሰቦቻችን።
የመነቃቃት ስሜት ላይ ስትገቢ በደንብ እንትን ያደርገዋል።
ይመጣል፣ Like ብዙ ነገሮች ይመጣል። አሁን እንዳልሽ በጣም ቆንጆ ሀሳብ ነው ያመጣሽው። እኛ አሰበ እንላለን እንጂ ተጨነቅን ነው የምንለው፣ ግን መጨነቅ አይደለም። አሁን አልኩሽ የሆነ ሀሳብ ስናስብ ስለ ቤት ክራዩ እንዴት ነው የሚመጣው ብሩ ወይ ከየት ነው ብዙ ነገሮች አሉ። Like የሆነ ነገር ለመጀመር እሱ ላይ አይደለም focus ማድረግ ያለብን። እንትኑ like dream ኣችን እንዴት ነው ማውጣት የምችለው? እንዴት ነው ሰዎች ላይ ማድረግ የምችለው? እንዴት ነው serve ላረግ የምችለው? አሁን ካፌ ከሆነ ካፌው እንዴት picture ኡ እንዴት ቢሆን፣ አቀማመጡ እንደዚህ ቢሆን፣ ቦታው እንደዚህ ቢሆን፣ ወንበሮቹ እንደዚህ ቢሆን፣ like ምግቦቹ የሚያስፈልጉ ግብአቶችን ነው የምትሰጫቸው እንጂ
ሆነ ብለሽ የወደድሽው ነገር ላይ ማተኮር ማለት ነው።
በቃ እንደዛ።
ለምን አላገኘሁትም? መቼ ላረገው ነው?
ሼፍ ደግሞ ኬት ላመጣ ምና እሱ የኛ ስራ አይደለም። የኛ ስራ በቃ picture መጨረስ ነው አእምሯችንን። ከዛ ደስ እሱን ስታየው በቃ እንዴት ደስ እንደሚል እውነት ከቡና በላይ ነው like የማነቃቃት ኃይሉ።
ደግሞ በጣም በቃ ይሄን ሀሳብ ራሱ ልናወራ ምክንያት
ቆሎ እየበላሽ የኔ ፍቅር ትኩረት እየሰጠሽው
ቆሎንም
ነፈክሽው እኮ።
ከፋው ነገረሽ።
ሊያለቅስ እኮ ትንሽ ነገር። እሺ።
በነገራችን ላይ ይሄን ሀሳብ ብታስጠፊኝ ይጣላሽ ነበር።
እባክሽ ተታረቂ እባክሽን። Go ahead.
እኔ ሁለት ነገር ባንዴ መስራት አልችልም።
ቤተሰቦቼ እኔ ይሄ ነገር ነው የሰለቸኝ። ማርያምን።
ለምን አትይኝም? ላውራበት።
አንዴ ግን ላውራ እቺን በጣም ብዙ ላውራ። ቆሎ ከበላሽ ቆሎ ነው፣ ውሃ ከጠጣሽ ጠጣሽ ነው።
ምን ነገር ነው
የሆነ ኮምፒውተር ጋር ኮምፒውተር like ሁለት ነገር ማድረጋችን እኔ ደግሞ እየበላው ማሰብ ይችላል።
So ብቻ ሀሳቡ ሳይጠፋኝ አሁን ልመለስ ወደ እንትኔና ሀሳባችን ምን ያክል power እንዳለው ነው አሁን በጣም ልናሳይ የፈለግነው ዋናው point ይሄ ነው። አስቡ አሰላስሉ ሲባል ይሄ ዝም ብሎ ጥቅም ለሌለው ነገር ቁጭ ብላችሁ ስለምትፈልጉት ነገር fantasize አድርጉ ማለት አይደለም። ወይንም ደግሞ ተመኙ ቁጭ ብላችሁ በምኞት ብቻ አለቁ አይደለም። ስራም አለው።
I know.
ግን ሀሳባችን በጣም ጠንካራ የሆነ effect አለው እኛ ላይ እና ልክ እነሱ መገምገም ስንጀምር እንረዳለን የቱ ጋር እንዳለን፣ ቦታችን የቱ ጋር እንደሆነ እናውቃለን። እውነት ለመናገር ዛሬ ላይ ቁጭ ብለን ወደኋላ ተመልሰን እንትኖቻችንን ብናይ ዛሬ ላለንበት ዛሬ ላገኘናቸው ውጤቶች ጥሩም ይሁን መጥፎ ትላንት ያሰብናቸው ሀሳቦች ናቸው የፈጠሩት።
ትኩረት የሰጠናቸው ሀሳቦች።
ትላንት ትኩረት ያደረግንባቸው ሀሳቦች፣ ትላንት energy ያችንን የሰጠናቸው ሀሳቦች ናቸው መጥተው እዚህ ጋር የምናያቸው ማለት ነው። ጥሩም ቦታ የደረስን ሰዎች ካለን እስኪ እናስበው፣ መቼ ነበር ያሰብነው ያንን ነገር? ምን ያክል ጊዜ ትኩረት ሰጥተነው ነበር እዛ ሀሳብ ላይ? ምን ያክል ጊዜ ተቀምጠንበት ነበረ? ምን ያክል ጊዜ ከሰዎች ጋር discuss አድርገንበት ነበረ? ምን ያክል ጊዜ ስለነሱ ቪዲዮ አይተን ነበር፣ ተምረን ነበረ? እና ልክ እነሱን ነገሮች ማየት ስንጀምር፣ የእነሱ ነገሮች ምስክር ሲሆኑን ወደፊት ለመሄድም በዛው ልክ እንትን ያደርገናል። እና ሳንፈልገው ይሄ በፕሮግራማችን አማካኝነት ብዙ ጊዜ እኛ negative ሀሳቦቹን ነው በደንብ የምናውጠነጥነው በውሏችን ውስጥ ማለት ነው። ስለዚህ ዛሬ ስለ ሀሳብ ሀያልነት ልናወራ የፈለግንበት ትልቁ point ኣችን ምንድን ነው? መሬት ላይ ወርደው የምናያቸውን ነገሮች እንዳለ ሀሳቦቻችን ናቸው እየፈጠሩ ያሉት። ስለዚህ ትኩረታችን ሀሳባችንን የምናተኩርባቸውን አቅጣጫዎች እንድንመለከት እና በጣም powerful እንደሆኑ፣ በጣም powerful ከምናስበው በላይ። So ዛሬ ላይም አሁን ስላለፈው አይደለም፣ ያለፈው ትምህርት እንዲሆነን ነው የምናስበው። ዛሬ ላይ ቁጭ ብለን አሁን በዚህ ሰዓት ራሱ ምን እያሰብን ነው፣ እቺ ሀሳብ ነገን ትሰራለች የሚለውን ነገር በጣም focus እንዲደረግበት በእኛ ላይ ስላየ ነው ማለት ነው።
በጣም። ሌላም ደግሞ አስተውለሽ ከሆነ በብዛት አንድ ቀን 2 ቀን ካሰብን በኋላ እንተዋለን፣ ይሰለቸናል፣ or ወደ አዲስ ህይወታችን እንመለሳለን። የሆነ ነገር ከፈለግን ለምንድን ነው በትክክል ቁጭ ብለን ሳይሰለችን፣ ሰው ነን ይሰለቸናል፣ ግን ያን ነገር ማሸነፍ እንችላለን፣ ደግሞ እንችላለን። ምክንያቱም ችለን ነው ብዙ ነገሮችም እዚህ ድረስ የደረስነው። ማንኛውም ሰው ትንሽም ሆነ ትልቅም ነገር አሳክቶ ነው እዚህ ጋር የደረሰው። ያን ነገር observe አድርጎ ለሚፈልገው ነገር በትክክል አስቦ ለራሱ prove እያደረገው ነው። ይህን እኮ አድርገሻል፣ ይህን ይህን አድርገሻል እኮ፣ ይህን ማድረግ ትችያለሽ፣ አትሰልቺ፣ I know ይደክማል። በቃ ምክንያቱም ራስሽን በራስሽ እያበረታታሽ፣ እርስ በራሳችን እየተበረታታን ትኩረት ማለት ከባድ ነው። ልክ ይሄ እንዴት አንዳንዴ ቁጭ ብለሽ በጣም ብዙ ነገሮች ሀሳቦች ይመጣል። ሳትፈልጊ እኮ ነው። Like በጣም ብዙ ነገር፣ ግን እሱን ነገር control ካረግን የህይወታችን አንደኛው መስመር በቃ ትክክለኛው መንገድ ጀመርን ማለት ነው። እና
አንቺ ውጤቱን ስላየሹ በዚህ አጋጣሚ ልጠይቅሽ የምፈልገው ነገር አልቀነሰም ወይ እነዛ ነገሮች? አሁን ዝም ብለው generate የሚያደርጉት ሀሳቦች ስለሚጠቅመውም ስለማይጠቅመውም ስለሚመለከተንም ስለማይመለከተንም፣ አንዳንዴ እኮ መንገድ ላይ እየሄድሽ የሆነ የግድግዳ ቀለም አይተሽ እሱን ስታስቢ ስትናደጅ ልትይ ትችላለሽ። ስለማይመለከተን
ቢሮ ገብቼ ስለሱ እያሰብኩ ሊሆን ይችላል።
አዎ፣ ስለሆነ ሰው መንገድ ላይ ስለለበሰው አለባበስ ሊሆን ይችላል። ለምንድን ነው? ሀሳባችን ስላልተገራ፣ የቱ ጋር ትኩረት ማድረግ እንዳለበት እኛ አቅጣጫ ስላልሰጠነው ወደ ፈለገበት ይሄዳል። እዛ ጋ ይጣበቃል። እሱን ሲያስብ ይውላል። እሱ ደግሞ እኛን serve አያደርግም። So ውጤታችን delay እያደረገ ይሄዳል።
ትኩረታችንን ላይ ሀሳባችን ስራ ካልሰጠነው ስራ ፈት ነው ወደ ፈለገው መንገድ ነው ላይ ባየነውም ልክ ይሄዳል። ስልክ ላይ ባየነው ለምሳሌ የሆነ social media ላይ ያየነው ቀን ሙሉ ስለሱ እያሰብን ወይኔ እንትና like እሷ እኮ ህይወቷን እየኖረች ሊሆን ይችላል። ግን ስራ ብንሰጠው ለእኛ ራሱ ነው የሚጠቅመን። ደሞዙ like ለእኛ ጥቅማችን ደሞዙ ነው። ግን እኛ ምንም ነገር ትኩረት ስለማንሰጠው ለማይሆን ነገር like አንዳንድ የማይሆን ነገር ስንል
ስለማይሆን ሳይሆን serve ያደርገናል ወይ?
በቃ serve ለማያደርገን ነገር አናስብ። አሁን አንዳንዴ እኔም ሰው ነኝ፣ ይመጣብኝ ሲመጣብኝ oh hi bye like እዛው ነው በቃ bye ብዬ የሚሄደው፣ ምክንያቱም serve እንደማያደርገኝ ውጤቴ ወደዛ እንደማይሆን አውቀዋል። ደግሞ the moment ያን ነገር እያሰብ ከሆነ ይደጋገምብኛል፣ ይመጣብኝ አየዋለሁ እና okay ይሄ ነገር ምንድን ነው ምናምን ብዬ
የሀሳብሽ ውጤት እንደሆነ ትገነዘቢያለሽ።
ሀሳብሽን እየገራሽ ትገሪዋለሽ ትገሪዋለሽ። ከዚህ የሆነ ሰዓት ላይ አሪፍ አሁን ድመት ወይም የሆነ ቦታ በቃ እዚህ ቦታ እንዳትንቀሳቀሽ ከተባለች አንድ ቀን፣ 2 ቀን፣ 3 ቀን ላታስቸግር ትችላለች። ከሆነ ቀን በኋላ ግን ምንድን ነው የምታደርገው? ቦታዋን ታውቃለች፣ የት ቦታ መቀመጥ እንዳለባት ታውቃለች። የእኛም ሀሳብ እንደዛ ነው። መገራት ያስፈልገዋል። እስከ ዛሬ የመጣው ሳይገራ በጣም ብዙ ነገሮች ሲሄዱ ስለ አሁን ይጨንቀዋል። Like እያሰብሽ የኛው ሌላ ሀሳብ ሊመጣ ይችላል። ስለዚህ okay normal ነው፣ it's normal ብለሽ ሌላ step መሄድ አለብሽ።
እዚህ ጋር አንድ በጣም share ማድረግ የወደድኩት ነገር፣ ምክንያቱም እኛ አሁን process ኡ በጣም አሁን ስለ process እኛ ደጋግመን ብዙ episode ኦቻችን ላይ እናወራለን እና process ኡን enjoy የምታደርጊው አንዳንዴ መጨረሻ ላይ የደረስሽባትን ቦታ ስታቂ ነው። Process ኡን በጣም ትወጂዋለሽ፣ ትናፍቂዋለሽ እና መጀመሪያ ላይ እንደዚህ አልነበረም። እንደዚህ አልነበረም ስልሽ እኛ ስለዚህ ነገሮች ስናውቅ ስንረዳ ሀሳባችንን ለመግራት ስንሞክር ለመግራት በሞከርን ቁጥር ይበልጥ እንደው የሚበታተንብን ነበር የሆነ ሰዓት ላይ የትኛውን ይዤ መልቀቅ ያለብኝ ምናምን። ግን still ስራ ነው፣ progress ነው። Still የሆነ አንድ step እየሄድሽ ነው እና እኛን በምን ያክል ጠቅሞናል? በአንዴ አይደለም ነገሮች ስብስብስብ ብለው፣ ግን እንዳልሽው በድግግሞሽ አሁን ጭንቅላታችንን ይሄ እንዴት ነው ወደ negative ሀሳብ ከመሮጥ ይበልጥ ወደ positive ነው የሚሮጠው። ለመደው፣ በቃ ሰጠነው አቅጣጫ፣ ወደዚህኛው አቅጣጫ ለእኛ serve የሚያደርገን፣ ለእኔ እናንተ የሚጠቅመን። ምክንያቱም mind ኣችን ጠባቂያችን ነው አይደለ? እኛም protect ለማድረግ ነው የወደድነው ወደ መሰለው ቦታ ይሄዳል። ስለዚህ እኛ ካስተማርነው፣ ከገራነው፣ መስመር ካሳየነው ግን አሁን by default እንትናችን ሆኗል። ይሄ ህይወታችን እየሆነ ነው።
ህይወታችን ግን በአንዴ አይደለም።
በአንዴ ግን አልመጣም ነው።
በጣም ጊዜ ፈጅቷል።
አለው process።
እንደዚህ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እያለ ነው የሚሄደው። Plus ኑሯችንም ደግሞ እንደዛ ነው። በአንዴ ሊለወጥም አይችልም። ምክንያቱም expect ም አይደረግም።
Expect ም
ከባድ ነው። ለዛ እኮ ነው
ስንት ጊዜ የተገነባ ማንነት እንዴት አድርጎ በአንዴ ይናዳል?
ምክንያቱም ብዙ የኖርንበት ይበልጣልና እኛውን ገና ልጅ ነን፣ እየተለማመድን ያለን ዳዴ እያለ ነው።
ዳዴ እያለ።
ዳዴ በአንዴ ብድግ ብሎ ለመሄድ አይሞክርም። ስለዚህ ዳዴ process አለ ሁሉም ነገር። ሁሌ ነው የምላት እቺ ህይወት process ናት። Like ዓለምን process ናት። እያንዳንዱ process ነው። በአንዴ ሁሉ ነገር አያድግም፣ ሁሉ ነገር አይለወጥም። ስለዚህ process ኡን አምነነው ተስፋ ሳንቆርጠው ነገ የተሻለውን ነገር እያሰብን process ኡን ወደነው ስንሰራው፣ አሁን እኛ process ኣችን አሁን እዚህ ጋር በደንብ እንድናወራ የፈለኩት process ኣችን በጣም ያረዘመብን የምንወደውን ስላላወቅ ላይ የሆነ የምንወድ ይመስለናል፣ እንቀያይራለን።
እንቀያይራለን።
Like እዚህ ጋር ትኩረት እንሰጠዋለን፣ እዚህ ጋር ልክ የሆነ ስናገኘው ግን አሁን ያዝነው በቃ ራሱ ይወስድናል በራሱ መንገድ።
ልክ ስናገኘው መላቀቅ
ደግሞ ትክክለኛ መሆኑን ስታየው like ራሱ feeling ይለያል።
ይሄ ደግሞ outcome ኡንም እያየሽው enjoy እያረግሽው የሀሳብሽ ውጤት መሆኑን እያየሽ
ይሄ እንዴ ድንግጥ ትደነግጫለሽ። የምታወሪው የምታስቢው ሰዎች like አንቺ ብቻ አስቢ እንጂ like የሚመጡ ሰዎች ራሳቸው በዛ ወሬ ሲያወሩ እንዴ አውርታችኋል እንዴ እስከምትይ ነገር ግራ እስከሚገባሽ እና
የጠራሻቸው ሰዎች ይመጣሉ። ራሳቸው። Even የምንሄድባቸው ቦታዎች አስተውለሽ ከሆነ የሚመጡት መረጃዎች፣ information፣ everything በቃ እኛን serve የሚያደርገን ለምን አቅጣጫ ሰጠነው፣ የትኩረት እንትናችንን እዛ ጋር አደረግን፣ ሀሳባችን ላይ አደረግን እና በየጊዜው ደግሞ ሀሳባችንን እንገመግመዋለን። አሁን ትልቁ ሀሳብን ለመግራት የሚያስኬደን በጣም ትልቁን step የሚወስድልን ሀሳባችንን መገምገም ነው። That's the first step ለእኔ ማለት ነው። So ሁሌም በቻልነው መጠን በሆነ በሆነ ሰዓት አሁን ምን እያሰብኩ ነበር ብሎ ራስን መጠየቅ፣ የሆነች ደቂቃ በቀናችን ውስጥ ብዙ ቦታችንን የሚወስድብን የትኛው ሀሳብ እንደሆነ መጀመሪያ መገንዘብ፣ ከዛ ይጀምራል። So በውሏችን አሁን ምሳ ሰዓት ሊሆን ይችላል፣ አይ ነው ምሳ ከመብላታችን በፊት ወር ከበላን በኋላ ከሆነ ነገር ጋር anchor ማድረግ እና አሁን ምን እያሰብኩ ነበረ and then ሀሳብሽን ታገኘዋለሽ ማለት ትይዥዋለሽ። So በድግግሞሽ የቱ ጋር እንደሆነን እና አቅጣጫውንም ከዛ ነው ማስቀየር የምንጀምረው። ከዛ ነው okay ከዚህኛው ወደዚህኛው shift ማድረግ አለበት የሚለውን ነገር የምናገኘው እና በጣም ሀሳብን መገምገም is
Amazing, like life changing game ነው። ግን ብዙ ጊዜ እንትን ነው እንደተነገረን ነው። ብዙም እንትን አንልም። Family ዎቻችን በደንብ ይሄን ነገር አስበው ቢያስተውሉትና ህይወታቸውን ለመቀየር ቢሞክሩ ብዬ አስባለሁ።
ከዚህ ጀምሮ ሌላው በጣም ቅድም ከተናገርሽው እንደው በደንብ point out አድርገን ነው እንድናልፍ የፈለግኩት ሀሳብን ይዞ መተኛት የሚለው ነገር።
በጣም።
እኔ በጣም ውጤቱን አይቼበታለሁ።
በጣም።
አንቺም አይተሽበታል ስላወራንበት እና ሀሳብን ይዞ መተኛት አንዳንድ ነገሮች እዛው አይፈቱም፣ እዛው አናገኝም እና ቁጭ ብለን ስለነዛ ነገሮች ለማሰብ በሞከርን ቁጥር ምናልባት ወደ ጭንቀትም ሊያዘነብል ይችላል። ምክንያቱም ይመጣላ አሁንም ሌላ ጥያቄ፣ አሁንም ሌላ ጥያቄ እና አንዳንዴ ልክ እንደዚህ አይነት ነገሮች እንትን ሲሉኝ space መስጠት እፈልጋለሁ ለራሴ፣ ለአይምሮዬ፣ ያንን process ለሚያደርገው ክፍል space መስጠት እፈልጋለሁኝ እና ተኛለሁ። ሆነ ብዬ ነው የምተኛው። በቃ እስኪ ይሄን ነገር ጥያቄውን እንደ ጥያቄ ይዤው ተኛለሁ። ስመለስ በጣም ይገርመኛል። በጣም clarity ያለው፣ በጣም በቃ መንገድ የሚያሳይ የሆነ ነገር። ከዛ ቀድሜ ምናልባት ነገሮችን ብወስን ኖሮ ወይም በዛ ሀሳብ ተመስርቼ action ብወስድ ኖሮ serve የማያረገኝ፣ ጥቅም የማይሆነኝ፣ የማይረዳኝ፣ ከዛ ተኝቼ ስነሳ የማገኘው ሀሳብ ግን completely different።
እውነት ነው።
እና
የሚገርምሽ ነገር እንዳልነው ነው፣ እንኖራለን እንጂ አናውቀውም። እናቶቻችን ወይም አባት ምን ይላሉ? የሆነ እቃ ሲፈልግ ቆይ ሴጣኑ ይልቀቅ፣ የሆነ ነገር ቆይ እስኪ ምንድን ሸገግ በይለት ምናምን ይባላል እና ያ ነው ማለት ነው። የሆነ ነገር
እንተኛበት የሚሉት ነገር አለ። ሰው ሽምግልና ምናምን ሲቀመጡ ነው እና ሰዎች በጣም እየተጨቃጨቁ ይሄ ጉዳዩ ጠጠር ያለ ነገር ከሆነ እስኪ ይችን ነገር እንተኛበት ይላሉ።
የሚገርም ነው።
ተኝተን እናስብበት። ከዛ ጠዋት ሲነሱ they got the clarity።
እነሱ ደግሞ ምን ያክል wisdom የሞላቸው
ጥበብ ልልሽ ነው። በቃ ጥበቡ ላይ ገብቷቸው ስለገባቸው ሳይ እየኖሩት ነው። እኛ ግን እውቀት ላይ ነው ግን አንኖረውም ነው። ግን just አሁን በተለምዶ እንለዋለን። ስለዚህ ይሄን ነገር እንደዛ እንደማለት በጣም ለውጥ አለው።
የእውነት ውጤት አለው። ለአባባል ወይ ደግሞ ለእንትን ብቻ የተቀመጠ ነገር አይደለም እና ሀሳባችንን ሲያባዝነን አይዋል።
አይዋል።
እኛ ሆነ ብለን shape አድርገነው ወደሚጠቅመን ወደምንፈልገው ነገር እናምጣው እና በ process በ step መጨረሻ ላይ ምናልባት የኛ effort ሳያስፈልግ በጣም effortlessly በሆነ መንገድ ራሱ ራሱን ሲገራ እየኖርነው እናየዋለን የሚለውን ነገር በጣም
አይተናል። Plus ደግሞ ምንድነው እንጠቀምበት፣ like የህይወታችን ግብአት ነው። ስለዚህ ይሄን ነገር አውቀን እንጠቀምበት። ልክ እንደ ተራ እንቁጠረው።
ትልቅ መሳሪያ ነው።
በጣም ለማይሆን ነገር እያሰብን ቀርቶ ለሚያስፈልግ ለራሳችን፣ በቃ ለራሳችን፣ ለቤተሰቦቻችን፣ ለሀገራችን ጥሩ ጥሩ ነገር እያሰብን ማድረግ፣ የራሳችን አለቃ ሁነን ወደሚያስፈልገን ነገር መጓዝ። ምክንያቱም ሀሳባችን የኛ አለቃ እንዲሆን አንፍቀድለት። ምክንያቱም በጣም ወደ ማይረባ ነገሮች ይወስዱናል።
አዎ፣ የለመደው
ወደ ለመደው ነገር ይወስዳል።
በሌላ እንትንም ሲገለጽ ይሄ ምንድን ነው፣ የተገነቡት ፕሮግራሞቻችን ወደ ወደዱት ነገር እንዲመሩን ዝም ብለናል። እኛ እንደ አዲስ የምንፈልገውን ፕሮግራም እንስራ ነው። አሁን በፊት ላይ የተሰሩ ፕሮግራሞች በአካባቢያችን ባለው በምናውቀው በተረዱት ልክ ሊሆን ይችላል የተገነባው እና እነሱ ምን ያክል ለህይወታችን ውጤት ሰጥተውናል። ሀሳብን ኦዲት ማድረግ የሚጠቅመን ውጤት እየሰጠን ነው ወይ፣ ስናስብ የምንውለው ነገር እየጠቀመን ነው ወይንስ እየጎተተን ነው፣ ካለንበት ነገር እያስቀረን ነው የሚለውን እንድንገነዘብ ነው እና የራሳችንን ፕሮግራም እንድንሰራ ይጠቅመናል። አሁን የራሳችን አለቃ ብለሻል አንቺም እና የራሳችን ፕሮግራም ሰርተን ወደ ወደድነው መሳሪያችን ነው። It's like tool ኣችን ነው ለኛ በጣም ትላልቅ የህይወት ለውጦችን ማግኘት የምንችልበት።
በጣም ማለት እዚህ ያመጣን ምክንያት ከሳምንታችን ስናየው እዚህ ድረስ የደረስንበት ምንድን ነው? የሆነ ቦታ ላይ ትኩረት ስለሰጠ ነው እና ውጤቱ ያማረ ነው እና why not ቤተሰቦቻችን ይህን ነገር ባዩልንና ለእነሱም ጥሩ ነገር ቢመጣላቸው ለእኛም ደስታችን ነው። ሀሳባችንም እሱ ነው፣ ፍላጎታችንም
ሆነ አይነት ነገር አሰብኩት ሆነ like ጥሩ በጥሩ በመጥፎ ይሰራል እነዚህ ነገሮች እና
መጥፎ ነገርም ስንል አሁን ትኩረት ስናደርግ አሁን negative ነገር ሲሆን negative ነው የሚመጣው። ጥሩ ነገር ስናስብ ጥሩ ነገር ነው
ይላል። Power እንዳለው እንግዲህ
በጣም ይላሉ እኮ አባቶቻችን። ምንድን ነው የሚሉት? ጥሩ ነገር በዘራሹ ልክ ነው የሚሰጠሽ። በቃ አንቺ መጥፎ ነገር ከሆነ መጥፎ ነው የሚሰጠሽ፣ ጥሩም ከሆነ ጥሩ ነው እና
ስለዚህ ሀሳባችንን አቅጣጫ መልካም ላይ ስናውለው፣ የወደድነው ላይ ስናውለው፣ የፈለግነው ላይ ስናውለው ልክ እንደዚህ ያንን ውጤት ይሰጠናል። ሳናውቀው ደግሞ ሳንረዳው ደግሞ ዝም ብለን ወደ ፈለገበት እየባዘነ ሲውል ይሄ የሚጨበጥ ነገር አይኖረውም ማለት ነው። ሁሌም የተበታተነ ነገር ነው የሚኖረን፣ የተሰበሰበ ውጤት አይኖረንም እና ብዙውን ደግሞ ከውስጥ ወደ ውጭ መኖር አንችልም። ከውጭ ወደ ውስጥ ነው የምንኖረው። ይሄ ሀሳብ ያልተገራ ሲሆን ብዙ ጊዜ እንደዛ ነው የሚሆነው። ከውጭ ባየናቸው ነገሮች ነው እየሰበሰብን አለማችንን የምንሰራው። በደንብ ሀሳባችንን ስንገራ ግን ከራሳችን ውስጥ ወደ ውጭ መኖር እንጀምራለን። ያ ደግሞ ትልቅ ውጤት አለው።
ልክ ነው። በቃ ማለት ተራ ህይወት አንኑር። ልክ ይሄ ዝም ብሎ ኑሮ አንኑር።
የዘፈቀደ ኑሮ።
አዎ፣ ማለት እኛ መቆጣጠር ደጋግመን እንትን አንበላቸው፣ ግን በቃ ትክክለኛ ህይወት ከመጣን ከኖሩን አይቀር በደንብ ኑረን እኛ ተሰጥቶናል ስላላወቅን ብዙ ነገሮችን በደንብ አድርገን ድምት አድርገን ኑረን የምንፈልገውን ነገር እየጋለብን ወደዛ መሄድ ነው እና ብዙ ብዙ አውርተናል።
ኑርት
ስለዚህ እኔ ቆንጆ እነሱም ሀሳባቸውን እንዳይበታተን summarize እናርገውና next week በሌላ ሀሳብ እንመጣለን። ስለዚህ ከየት ይጀመር የሚለውን ነገር እስኪ ንገሪኝ።
ስለዚህ እኛ እንግዲህ ለእኛ የጠቀመንን procedure ስለሆነ ለቤተሰቦቻችንም share የምናደርጋቸው የመጀመሪያው ነው ብዬ የማስበው ለእኔም ላንቺም የጠቀመን ሀሳባችን የቱ ጋር እንዳለ ማወቅ፣ የሚጠቅሙን ሀሳቦች ላይ ነው focus እያደረግን ያለ ነው ወይስ የማይጠቅሙን ላይ ነው የሚለውን ሀሳባችንን በመገምገም ኦዲት በማድረግ እንጀምራለን ማለት ነው። በቀን ሊሆን ይችላል፣ ማታ ማታ ሁሌም ስንተኛ ሊሆን ይችላል፣ ቀን ላይ የሆነ ሰዓት ላይ ሊሆን ይችላል። አሁን ምን እያሰብኩ ነበር ብለን ጠይቀን ሀሳባችንን ኦዲት ማድረግና የቱ ጋር አቅጣጫው የቱ ጋር እንደሆነ መረዳት አይደል? ቀጥሎ ምን ይሆናል? Next?
ሁለተኛው ደግሞ እኛ የምፈልገው ምንድን ነው? እኛ የምንፈልገውስ ምንድን ነው? ምክንያቱም የምናስበው ነገር የሆነ ነገር መኖር አለበት፣ ትኩረት የምንሰጠው ነገር መኖር አለበት። ካለበለዚያ ሲበታተን ነው የሚውለው ቅድም እንዳልሽው። ስለዚህ ምናለን መጀመሪያ ኦዲት ማድረግ፣ ሁለተኛ የምንፈልገውን ነገር ማወቅ፣ ሶስተኛ
ማስረጽ። ያንን የምንፈልገውን ነገር ሆነ ብለን እንደ ታታሪ ሰራተኛ የምንፈልጋቸውን ይሄዳል፣ ይመለሳል፣ ሲወጣ እናገኘዋለን። ምንም ችግር የለውም። ግን እኛ ሆነ ብለን በየጊዜው አይደለም የሚስተካከለው፣
አለቃ መሆን በቃ ስራ።
አለቃ ሆነን በየጊዜው የምንፈልጋቸውን ነገሮች ላይ አድምተን መስራት ይመስለኛል እና ሀሳባችን በዛው ይገራል።
በዛ ላይ ግን እንዲሰመርልን የምፈልገው እዚህ ጋር አሰብን ማለት መጨነቅ ማለት አይደለም። አሁን ብዙ ጊዜ ልዩነቱን በደንብ እንትን አሁን ሶስቱን step ተናግረን እዚህ ጋር ስሜታችን ላይ እናተኩር። ስናስብ እንጨነቃለን ወይ፣ like energy ያችን እንደዚህ ይሆናል ወይ፣ ወይስ ስናስብ ደስ ይለናል ወይ ነው። እሱን ነገር በደንብ ይዩልን። ምክንያቱም እንደዛ ከሆነ ውጤቱ በጣም የተለያየ ነው የሚሆነው። ማሰብ ማለት በደንብ ተናግረናል ዝርዝሩን። አሁን ግን summarize ስናደርግ መጨነቅ አይደለም፣ ምን እንዴት እንደሚሆን አይደለም፣ የኛ እሱ አይደለም የሚመለከተን። የምንወደውን ነገር ማሰብ፣ በቃ እንዴት ሲሆን ምን አይነት ስሜት ይሰማናል፣ እንዴት መሆን ያለበት ነገር፣ ስለሱ ነገር የሚያግዘንን ነገር ማየት፣ በቃ observe ማድረግ፣ ብዙ ነገሮች አሉ። እሱ ነገር ማሳሰብ አለብን ይመስለኛል።
Yeah፣ በጣም እንዳልሽው ልክ የሀሳቦቻችንን እንትን ውጤቱን ስንለካው የምንመዝናቸው በስሜት ነው። በስሜት ደረጃ ጥሩ ስሜት እየተሰማን ነው ወይስ ከፍ ያለ መጥፎ ስሜት እየተሰማን ነው? ልክ እነዛን ነገሮች ስናስብ ስሜታችንን የሚያወርዱብን ነገሮች ከሆኑ ለእኛ serve የሚያደርጉን ነገር አይደለም። እነዛ ነገሮች ላይ ታትረን ከፍ ወደሚያደርግ እንቀይራቸዋለን ማለት ነው። ስለዚህ ማሰብ ማለት መጨነቅ አይደለም። ይህም በጣም
ልዩነቱን በደንብ እንዳይሉን እንፈልጋለን።
ስለዚህ እያሰብን ነው እየተጨነቅን ነው እንጠይቅ። ሰው የሳምንት ሰው ይበለን። እንወዳችኋለን።
ቻው።
Bye.